991።
ከአገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።
991።
ካየ አይኔ እንደ ጨው አማምቶ ያቃጥለዋል። ይህም ከፈጣሪ የተሰጠኝ ስለሆነ በጣም ከፍተኛ ጥንቃቄ ያስፈልገዋል በማለት እያስወራ ረዥም ዘመናት በዚሁ መሰሪው ተግባሩ ህዝቡን ሲበዘብዝና ሲያታልል መቆየቱን ራሱ ተናግሯል። ይህ ግለሰብ ለማታለል ከሚጠቀምባቸው ዘዴዎች አንዱ ወደ ጓዳ ገብቶ ጥቂት ቆየት ብሎ ይመለስና መካ መዲና ደርሼ መጣው በማለት ሙልጭ ባለ ማታለል ህዝቡን ሲበዘብዝ ከርሟል። አሊ ሁሴን ሻርቤ ለምን ወደዚህ ማታለል ተግባር እንደተሰማራ ተጠይቆ ሲያስረዳ ካራ ሌንጫ ላይ ትንሽ ጎጆ መጀመሪያ ሰርቶ በገለልተኝነት ተቀምጦ ሳለ አዋቂ ነው በማለት አንዳንድ ሰዎች በመጠየቃቸውና እሱም በዚያው ተነሳስቶ ጥቅም ለማግኘት ሲል የማያውቀውን አውቃለሁ ብሎ በዚህ ማታለል ተግባር ላይ ለመሰማራት መቻሉን ገልጧል። አሊ ለረዥም ጊዜ ከራሱ ጠጉር እስከ እግር ጥፍሩ ድረስ በልብስ በመሸፈኑ እንኳንስ ሌላው ህዝብ ይቅርና ሚስቱም ሆነች አብረውት የተያዙት ግለሰቦች ቀደም ብለው ፊቱን አይተውት እንደማያውቁና በዚህ የተሳሳቱ መሆኑን በጸጸት አስረድቷል። ተከሳሹና ግብረ አበሮቹ ሊጋለጡ የቻሉት ቀደም ሲል የአሊ ሁሴን ሻርቤን በግብርናው ስራ ላይ ሆኖ የአኗኗሩን ሁኔታ በሚያውቁ ግለሰቦች ዘንድ ከፍተኛ ጥርጣሬ በማሳደሩ ጥቆማው ለፖሊስ ከደረሰ በኋላ ፖሊስ ግለሰቡ
ወንጀል የምርመራ ስራዎች ላይ ትኩረት የሚያደርግ 991 ፕሮግራማችን እነሆ የዛሬው ተጀምሯል። ለዛሬም ስንቅ አዝሎ ስንቅ ያጣው የተሰኘ የወንጀል የምርመራ ታሪክ ይዘናል። ምንጫችን የፖሊስና እርምጃው ጋዜጣ ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ግርማ ፍስሐ ነኝ። መልካም ቆይታ።
991።
ስንቅ አዝሎ ስንቅ ያጣው ክፍል 1። በሐይቆችና ቡታጅራ አውራጃ መስቃንና ማረቆ ወረዳ ፖሊስ ጣቢያ አንድ የታሰረ እስረኛ ቀርቦ ጥቆማና አቤቱታውን በደም ፍላት ተውጦ እምባ እየተናነቀው አቀረበም። ለማርቆ ወረዳ ፖሊስ አስተዳደር ጽሕፈት ቤት ቡታጅራ፣ አመልካች ጌታውን ቀናቶ ጊሳቦ። ጉዳዩ በእኔ ጥገኝነት ስር ይተዳደር የነበረ ሞሳ ባሻ የተባለ ጥር 11 ቀን እኔ ታስሬ ከነበረበት መስቃንና ማረቆ ወረዳ ፖሊስ እስር ቤት ድረስ ከጠዋቱ 3 ሰዓት በሚሆንበት ጊዜ ስንቅ ይዞልኝ ከመጣ በኋላ ስንቅ ያመጣበትን ሳህን ገልብጬ ስሰጠው በጥምቀት በዓል የፈረስ ጉግስ እመለከታለሁና ቶሎ ልሂድ ብሎ ተለይቶኝ ሄደ። ከዚያም ወደ መኖሪያ ቤት ሳይደርስ የት እንደተሰወረ ሳይታወቅ ጠፍቷል። በማግስቱ ጥር 12 ቀን በድንገት በአካባቢው ቀበሌ ገበሬ ማህበር ታስሮ ይሆናል በማለት ባለቤቴ
ከእህቴ ጋር ሄዳ ብትጠይቅ
ሞሳ የሚባል ሰው አናውቅም፣ የምን ሞሳ ነው ብለው መልስ ስለሰጧት ይዛ ሄዳ የነበረውን ስንቅ መልሳ ወደ ቡታጅራ ይህንን ሁኔታ ለኔ ለመንገር መጣች። ሁኔታውንም እንደነገረችኝ ቀበሌ እስር ቤት ከሌለ ምናልባት ከፍተኛ አምጥተው ታስረውት ይሆናል፣ ከፍተኛ ሄደሽ አጣሪ ብዬ ላኳት። ከፍተኛ ሄዳ ልታገኘው አልቻለችም። ከዚህ በኋላ እነ አማረ አስፈራርተውት ወደ ወለኔ ጠፍቶ ሄዶ ይሆናልና አንቺ አሁን ወደ ቤትሽ መሄድ አለብሽ ብያት ወደ ቤቷ ሄደች። ከዚያም ጥር 15 ቀን አንደኛ መኮንን ተመስገን ዕድሜው 10 ዓመት የሆነና የተመስገን ኢጃቦ ልጅ የሆነ፣ ሁለተኛ ሙላቱ ዘለቀ ዕድሜው 8 ዓመት የሆነና የዘለቀ ገቢሶ ልጅ የሆነ እንጨት ለመልቀም ኩሽኩሽ ጫካ ሲሄዱ አንደኛ ነጭ ዥንጉርጉር ሸሚዝ በደም የተበከለ፣ ሁለተኛ የቀኝ ዥንጉርጉር ሹራብ፣ ሶስተኛ ኮፍያ በደም የተበከለ እንደዚሁም ሰው የተገደለበት ስፍራ የሚመስል በብዛት ደም ያዩ መሆናቸውን ይህንን ሁኔታ ማለትም ታሰረ ያላችሁት ሞሳ አርደውታል መሰል ልብሱን በሙሉ ጫካ ውስጥ አይተናል ብለው ለባለቤቴ ለወይዘሮ በለጠሽ ካሳና ለእህቴ ለወይዘሮ አለምነሽ ቅናቴ ነገሩ። ከዚያም ባለቤቴና እህቴ የአካባቢውን ሕዝብ በመቀስቀስ ልጆቹ የሟችን ልብስ አይተናል ወዳሉበት ስፍራ ከሕዝቡ ጋር አብረው ሄዱ። እዚያም እንደደረሱ ኩሽኩሽ ጫካ ውስጥ የወደቀው ልብስ የሟቹ መሆኑን ተረድተው እህቴና ባለቤቴ እያለቀሱ መጥተው ስለነገሩኝ ይህ ሁኔታ በአስቸኳይ በፖሊስ በኩል ክትትል እንዲደረግበት ስል አመለክታለሁ። አመልካች ጌታውን ቀናቶ ጌሳቦ ይላል ማመልከቻው። ይህ የተሟላ ጥቆማ ያለበት ደብዳቤ እስረኛው በወረዳው ፖሊስ እንደደረሰ ለጊዜው የወረዳው ፖሊስ አዛዥ ወደ ሥራ በመሄዱ በምትኩ ይሠራ የነበረው ምክትል አስር አለቃ ገብረሕይወት ደበላ አስቀድሞ ከተጠቆመው የወንጀል አድራጎት ጋር ግንኙነት ያላቸውን ማናቸውንም አይነት ማስረጃዎችን በትኩሱ መሰብሰብ አስፈላጊ በመሆኑ ከቡታጅራ ከተማ 6 ጓዶች ከፖሊስ ጣቢያው አንድ ወታደር በመያዝ ወደ ተባለው ጫካ መራም። እዛም ያገኘውን ሁኔታ ከምርመራ መዝገብ ላይ እንዲህ በማለት አስፍሯል። እኔ ምክትል አስር አለቃ ገብረሕይወት ደበላ ይህንን ክስ ልመረምርና በደም ስለተነከሩት ጨርቆች ሁኔታ ለማጣራት የወረዳው ፖሊስ አዛዥ ወደ ሥራ በመሄዳቸው እኔ ለወረዳው ፖሊስ ጽሕፈት ቤት በኃላፊነት በመወከሌ ከቡታጅራ ከተማ 6 ጓዶችና እንዲሁም ወታደር ታደሰ ከበደን በመያዝ የሞሳ ባሻ ጨርቆች እወደቁበት ኩሽኩሽ እተባለው ከዳቢ ቀበሌ መኖሪያ ቤቶች በላይ በሚገኘው ጫካ ደረስን። ስንመለከት በጫካ ውስጥ ቀጠን ያለና ሰው ጎንበስ እያለ የሚሄድበት ቀጭን መንገድ አገኘን። በዚህ መንገድ መሃል በርከት ያለ ደም ፈሷል። የሟች መሆኑ ብዙ ሰዎች ሊያውቁት የቻሉት አንድ ኮፍያና አንድ መሐረብ ስላገኘን ነው። ቀጥሎም ከቀጭኗ መንገድ በስተግራ በኩል ወደ ጫካ ገባ ብሎ በሰው እጅ የተቆረጡ ቅጠሎች ተሰብስበውና ወድቀው አግኝተናል። ቅጠሎቹን ስንመለከታቸው እስራቸው በርከት ያለ ደም ፈሶ አገኘንና ይህም ግምት ቅጠሎቹ የሟቹ አስክሬን እንዳይታይ ያለበሱት ነው የሚል ግምት ወስደን ፍለጋችንን ቀጠልን። በፍለጋው ቀደም ሲል የአካባቢው ሕዝብ ተሰብስቦ እንዲጠብቀን አድርጌ ስለነበረ ከ50 በላይ የሚሆን የአካባቢው ነዋሪ አብሮን ይፈልግ ነበረ። ደሙ ከተገኘበት ወደ ታች ስንወርድ የሞሳ ባሻ መሆኑን የታወቀው ዥንጉርጉር ሸሚዝ በደም ተነክሮና ተቀዶ ስላገኘን ነው። አሁንም ትንሽ ወደ ታች እንደወረድን የሞሳ ባሻ መሆኑ የታወቀው ቀይ ሹራብ ወድቆ ስላገኘን ነው። ቀጥለን ወደ ኃይለኛው ጫካና ወደ ወንዝ አፋፍ እንደወረድን የሞሳ ባሻ መሆኑ የታወቀ ሱሪ በደም ተነክሮ አግኝተናል። ባጠገቡ የላይኛውና የታችኛው አገጮች ከነጥርሳቸው በጅብ ተበልተዋል። ባጠገባቸው የጅብ እግር ዱካና የጅብ ኩስ አግኝተናል። ጥቂት በጥቂት በመለያየት የተሰባበሩ አጥንቶችን አገናኝተን በአካባቢው ተመሳሳይ ፍለጋ ብናካሄድም ከሁኔታው ጋር ግንኙነት ያለው ማስረጃ ሳናገኝ ተመልሰናል። በተለይ ዕለት ተዕለት በምርመራ ሥራ የሚገኙ መርማሪዎች ከዚህ የምርመራ መዝገብ ሪፖርት ለምርመራው ሥራ እጅግ እንቅፋት የሚሆኑ አብይ ስህተት መፈጸሙን ይረዳሉ። በመሰረቱ ሕዝብ ለወንጀል መከላከልና ምርመራ ሥራ አለኝታና ዋና ነው። ካለ ሕዝብ ትብብርና ተሳትፎ የወንጀል ሁኔታ ለማጋለጥ ወይም ወንጀልን ለመከላከል ፈጽሞ አይቻልም። የሆነ ሆኖ ከሕዝብ መሃልም ከወንጀሉ ጋር ቀጥታ የሆነ ግንኙነት ያለው ለወንጀለኞች የማምለጫ ቀዳዳና በር የሚያመቻች መኖሩን ያለመረዳትም ትልቅ አላዋቂነት ነው። እነዚህ የፖሊስ መርማሪዎች ቴክኒካዊ ግዙፋዊ ማስረጃዎችን በደቦ ለመሰብሰብ ያደረጉት ሙከራ ፍጹም ከፖሊሳዊ ምርመራ ውጪ በመሆኑ ወደሚቀጥለው ዝርዝር ሁኔታ ከመሻገራቸው አስቀድመው ማስወገድ አለባቸው። እነዚህ መርማሪዎች ማድረግ የሚኖርባቸው ማስረጃዎች ወደሚሰበሰቡበት አካባቢ ሰዎች እንዳይደርሱ ማስጠበቅ፣ ከወንጀሉ ጋር አግባብ ያለው አነጋገር ወይም ሰው በአካባቢው እንዳለ በጥቆማ እንዲደርሳቸው ማድረግና የመሳሰሉት ናቸው። በደቦ ቴክኒካዊ የሆኑ የፖሊስ ማስረጃዎች እንዲሰበሰቡ ሃይ ሃይ ማለት ሁኔታዎችን በልዩ ልዩ ዘዴ ከዋናው ማስረጃ ባዕድ የሆኑ ነገሮችን በማጠናከር ምርመራው የበለጠ አድካሚ እንዲሆንና ከወንጀሉ ጋር አግባብ ያላቸው ወይም የወንጀሉን ሁኔታ እንዳይጋለጥ የሚፈልጉ ካሉ ማስረጃዎችን እንዲያበላሹ ወይም እንዲሰውሩ አመቺ ሁኔታ መፍጠር ነው። ያም ሆኖ ይህ እነዚህን ማስረጃዎች ሰብስበው የሄዱት የፖሊስ መርማሪዎቹ ከጣቢያቸው እንደደረሱ ይህንን መላቅጥ የጠፋ እጅግ የተወሳሰበና አስቸጋሪ ሁኔታ በጥንቃቄና በፖሊሳዊ የአመራመር ዘዴ ጊዜ ሳይሰጡ ምርመራውን በመረዳዳት በአንድነት ለመያዝ ወሰኑ። ለዚህ ጉዳይ በአስር አለቃ አማካኝነት የተመረጠው አነስተኛ የምርመራ ቡድን ዕለቱን ከደረሰው ጥቆማ ከኩኩሽ ጫካ ድረስ በመሄድ ከተገኙ ማስረጃዎች አኳያ ከምርመራው ጋር አግባብ ያላቸው ሁኔታዎችና ተጨማሪ ማስረጃዎች ለማጠናከር ወስነዋል። በዚህም መሰረት አስቀድሞ የተገኘ አጥንት የሰው መሆኑና አለመሆኑን በአስቸኳይ ወደ ሐኪም ቤት ተልኮ እንዲያረጋግጥ፣ የተገኙትም ጨርቆች በእርግጥ የማን እንደሆኑ እንዲታወቁ፣ ሞቷል የተባለው ሞሳ ከእስር ቤት ስንቅ አድርሶ ከሄደበት ጊዜ ጀምሮ እስካልታየበት ጊዜ ድረስ ያዩ ሰዎችንና በዚህ መሃል ግንኙነት ያደረጉ ሰዎች እንዳሉ በጥንቃቄ እንዲታወቁና ሁኔታውን እንዲያስረዱ ማድረግ፣ ለእስረኛው ጌታሁን ቀናቶ ስንቅ ያመጣበትን ሳህን መፈለግ፣ ከእስረኛው ጌታሁን ቀናቶ ጥፋት ወይም ወንጀል ጋር ግንኙነት ያለው ሁኔታ ካለና በዚህ በኩል በቀጥታም ሆነ ቀጥታ ባልሆነ መንገድ ቂም በቀል ወይም ጠብ ያለው ሰው ካለ እንዲታወቅና ብርቱ ክትትል እንዲደረግ፣ ከሞሳ ጋር ጸብ ወይም ቂም በቀል ያላቸው ሰዎች እንዳሉ እንዲታወቁና የጸቡ ወይም የቂም በቀሉ ሁኔታ ከምን የመነጨ መሆኑን እንዲታወቅ፣ በማወቅ ሆነ ባለማወቅ በአካባቢው ይህን ወንጀል በሚመለከት ምን እንደሚሰራና የመሳሰሉት ላይ ክትትል ማድረግ፣ ጥቆማዎችን በጥንቃቄ መቀበል በቅድሚያ ማከናወን የሚገባቸውን አብይ የምርመራ ሥራ መሆኑን በማመን እነዚህ አብይ ጉዳዮችን ለመመርመርና መልክ ለማስያዝ ጊዜ የሚጠይቅ ብቻ ሳይሆን ባለው አነስተኛ የሰው ኃይል ለመስራት አስቸጋሪ መሆኑን በመገንዘብ የምርመራ አጀማመርና ሁኔታ ጉዳይ በሚስጥር እንዲያዝ ሆኖ ምርመራቸውንና ስራዎቻቸውን በመከፋፈል በቅጡ ተያያዙት። በዚህ መሰረት በአጭር ጊዜ ውስጥ የተገኙት ጨርቆችና በእርግጥ ሞቷል የተባለው የሞሳ አስክሬን መሆኑ ተረጋግጧል። እነዚህም ልብሶች ጠፋ በተባለበት ዕለት የለበሳቸው መሆኑ ሁሉ ታውቋል። ልብሶቹ በየቦታው ተበታትነውና ተቦጫጭቀው ተገኝተዋል። ሁኔታው ደግሞ የደሞቹና የተገኘው አጥንት ሁኔታ ሁሉ ምናልባት ሞሳ ባልታወቁ ሰዎች ተገድሎ ከተጣለ በኋላ አንድ ሳይሆን በርከት ያሉ ጅቦች እየተነጣጠቁና እየተሻሙ እንደበሉት አይነት ሆኖ ተገኝቷል። ይህ የማስረጃዎች እርግጠኝነት ለማጠናከር የሚረዳው ብቸኛ ሲሆን ከጉዳዩ ጋር አግባብ ያላቸውን ሰዎች በማግኘቱ ረገድ ብዙ ጥንቃቄና አስቸጋሪ ስራም እንደሚገጥማቸው ተገንዝበዋል። በመሆኑም በተለያዩ አቅጣጫዎች የደረሱበትን ጥቆማዎች መልክ በማስያዝ በቅደም ተከተል የነበሩ ሁኔታዎችን እያጠናከሩ መከታተል አስፈላጊ ሆኖ በመገኘቱ እስር ቤት መቼና በስንት ሰዓት እንደመጣ፣ በስንት ሰዓት እስረኛውን ጠይቆ እንደሄደ፣ የት እሄዳለሁ ብሎ እንደሄደና በመንገድስ ከነማ ጋር እንደተገናኘ እስከ መጨረሻው እይታ ድረስ የነበረውን ሁኔታ አስቀድሞ ማጠናከር አስፈላጊ መሆኑን እነዚሁ መርማሪዎች አመኑበት። በዚህ መሰረት ብርቱ ምርምርና ክትትል አካሂደው ስንቅ ያደረሰበትን ሳህን ማግኘት ብቻ ሳይሆን ከእስር ቤት ከወጣም በኋላ ከነማ ጋር እንደነበረም ለማወቅ ቻሉ። እነዚህን መርማሪዎችና የወረዳዋን ነዋሪዎች ግራ ያጋባበት ያመሰቃቀለ አስቸጋሪ የምርመራ ሥራ ሲያያይዙ ምንም እረፍት አልነበራቸውም። በተለይም የከተማውና የአካባቢው ነዋሪ የሚጠረጥረውን ሁሉ በየሰዓቱ በመጠቆም ምርመራው ተጣድፎ ወንጀለኞቹ እንዲያዙ ከፍተኛ የሆነ ግፊት ያደርጋል። ይህን ኃላፊነት ተሸክሞ ጊዜ ለመውሰድ ስለማይቻላቸውም የሳህኗ መገኘትና ከእስር ቤት በኋላ አብረው የታዩት ሰዎች መረጋገጥ ትንሽ እፎይታ ሰጥቷቸዋል። ለመሆኑ ሳህኗ እንዴት ተገኘች? አብረውስስ የታዩት እነማን ናቸው? ጤናማ የሆነ ግንኙነትስ አላችሁና? የተከበራችሁ አድማጮቻችን ታሪኩ አልተጠናቀቀም። ክፍል አንድን ነበር ያዳመጣችሁት። ግርማ ፍስሐ ነኝ።
991።
ከሀገር ውስጥ እስከ ዓለም አቀፍ ሳይንሳዊና የረቀቁ የወንጀል ምርመራ ውጤቶች እንዲሁም ተረኮች የሚስተናገዱበት ዝግጅት።
991።
991።